የስልጡን የንግድ ስርዓቱ መሰረት ምን እንደሆነ ያውቃሉ? ደረሰኝ ነው ካሉ አልተሳሳቱም። ዕቃ ወይም አገልግሎት ገዝተው ለከፈሉት ገንዘብ ደረሰኝ የመቀበል ልምድ አለዎት? ደረሰኝ ተቀበሉ ማለት ለልማት የከፈሉት ገንዘብ ለትክክለኛው ዓላማ መድረሱን አረጋገጡ ማለት ነው። አዎን፣ የቃሉስ ትርጓሜ ቢሆን ደረሰኝ ማለት ደርሶኛል፣ ደርሷል ማለትም አይደል? ደረሰኝ ከመቀበሉ ውጪ የከፈሉት ታክስ ለተፈለገው ዓላማ እንዲውል መድረሱን ሊያረጋግጡ የሚችሉበት አንዳች መንገድ የለም። እናም ደረሰኝ የመስጠት ካለባቸው የንግድ ተቋማት ዕቃ ወይም አገልግሎት ሲገዙ ደረሰኝ የመቀበል ልምድዎን ያዳብሩ። የከፈሉት ታክስ ለትክክለኛው ዓላማ መድረሱን ያረጋግጡ። አሊያም ገንዘቦ እንደ ችሮታ ተቆጥሮ ምስጋና ለማያስገኝልዎ ጉዳይ ውሎ ያስቆጭዎታል። የመንግስትን ታክስ የመሰብሰብ አደራ የተሰጠዎት ታማኝ ግብር ከፋዮቻችንስ በሚሸጡት ዕቃ ወይም አገልግሎት ዋጋ ላይ ታክስ ጨምረው በማስከፈል በአደራ እንዲሰበስቡ የተሰጠዎትን ኃላፊነት ደረሰኝ በመስጠት እየተወጡ ነው? እንዲያ እያደረጉ ከሆነ አደራውን በአግባቡ እየተወጡ ነው ማለት ነው። ደረሰኝ መስጠቶ አደራውን በመወጣቶ ከሚያስችሮት ምስጋና ባሻገር ለንግድ ስራው ውጤታማነት ወሳኝ ድርሻ እንዳለውስ ተገንዝበዋል? እንዴት ማለት ጥሩ ነው። የንግድ ስራው እያተረፈሎት ወይም እያከሰሮት መሆኑን ፍንትው አድርጎ በማሳየት የቀጣይ ዕጣ ፋንታውን ለመወሰን የሚያስችል መረጃ የሚሰጠዎትን የሂሳብ መዝገብ ለመያዝ ወሳኝና ዋነኛው የመረጃ ምንጭ ደረሰኝም አይደል? ደረሰኝ አልቆረጡም፣ ለተጠቃሚው አልሰጡም ማለት የሂሳብ መዝገብ የለዎትም፣ የንግድ ስራው ያለበትን ሁኔታ አያውቁም፣ የግብር ግዴታውን በመረጃ ላይ ተመስርተው መክፈል አይችሉም። እንደው በአጠቃላይ ስራው አደጋ ላይ ነው። የሀገርዎንም ልማት ወደ ኋላ እየጎተቱ ነው ማለት ነው። ስለሆነም የንግድ ሥራ ልውውጥዎን በደረሰኝ ያድርጉ። ለተጠቃሚ ደንበኞችዎ ቢጠይቁም ባይጠይቁም ደረሰኝ መስጠትዎን